እንደምታዩት ሮቤ እንግዲህ ከመጀመሪያው ከመሰረቱ አይታችሁ እንደሆነ እንግዲህ ያላያችሁ ልጆች አላችሁ ብዬ አላስብም። በጣም የሚያስጓጓ የነሱ ፍቅር የድሮ ጥንት ትምህርት ቤት ዩኒቨርሲቲ ተታውቆ እስከ ዛሬ ድረስ እንግዲህ ፍለጋ ላይ ነበረ ማለት ነው። ይሄ ወንድማችን እንግዲህ እንደምታዩት ምን ነበረ መሰላችሁ? መጀመሪያ አብሮ ነበሩ። ይሄ ርብሻ ጦርነት ከገባ በኋላ ተለያዩ። ከተለያዩ በኋላ እሷም እንደ እግዚአብሔር ፍቃድ ሆኖ ከዩኒቨርሲቲ ተምራ ተመርቃ እንግዲህ አሁን ላይ ተበታትኖ ነበሩ። እሱ ደግሞ ወደ ሀገሩ ሄዶ ኤርትራዊ ነው እንግዲህ ኤርትራ ሄዶ ከኤርትራ ያው ጦርነቱ ትንሽ ሲቀዘቅዝ የድሮ ጓደኛዬ እያለ ፍለጋ ቀጥሏል ማለት ነው። ፍለጋው እንደቀጠለ እሱም አላጣም፣ ፈልጎ አገኛት። እህቱ ማለት ምን መሰለ የሚወዳት ፍቅረኛው ማለት ነው። እና ከመጀመሪያው ቪዲዮን አላሳያችሁም እንጂ በጣም የሚያስጓጓ ነበረ የነሱ ፍቅር ማለት ነው። እና በጣም ተሰምቶት ነበረ፣ አልቅሶ ነበረ። ከዛ በኋላ አሁን እንግዲህ መጨረሻቸውን ጎጆ መውጫ አሁን የራሳቸው ቤት ተከራይቶ እንግዲህ ወደ መኖሪያ የራሳቸው ኑሮ ሊቀጥሉ ሄደዋሉ ማለት ነው። ልታገባ ወስነው ነበረ። በመሀል ልታገባ ስትል ነው እንግዲህ ሮቤል እየደረሰው ማለት ነው። ልታገባ ያሰበችው ወንድ ደግሞ አልተም ማለት ምንም የምታውቀው ነገር የለም። እዚች ጋር የአባቷ ወንድም ወይም አጎት የሆነ እና አጎትዮ ሊደር እንግዲህ ሰርግ እየቀረበ ነበረ እና ሰርጉ እንግዲህ ያው ጥሩ normal ወንድ ብላ ነበረ። ያም ባለትዳር ልጅ እንዳለ በኋላ ላይ ሰምታ አባት ኤዳ አጎቷን መከረችውን። እንደዚ አይነት ነገር አግኝቼዋለሁ፣ እንደዚ አይነት information አግኝቼዋለሁኝ፣ ልጅ አለው፣ ሚስት አለው፣ እንዴት እኔን ትድራለህ? ለሱ አሳልፈህ ትሰጣለህ? ብላ ሄዳ በስነ ስርዓት በትህትና ጠየቀችው። አይቻልም፣ እሱን ካላገባሹ ያንቺና የኔ ኑሮ በዚህ ላይ ያበቃል፣ እዚህ ላይ ያበቃል እያለ ትቶ ነበረ። አንዴም ሁለቴ ለመነች። ያሳደጋት እሱ ስለሆነ የሚንከባከባት እሱ ስለሆነ በጣም ነበረ የምወደኝ እያለች ነበር ማለት ነው። እና በመሀል እንግዲህ ለመንኩኝ፣ በቃ አልሰማ ብሎኛል። እንዴት ውስጧ ፎቶዋንም አሳየችው። ይሄ ውሸት ወሬ ነው፣ የሰው ወሬ አትስሚ እያላት ስፎክራት ነበረ። እንግዲህ እኔ እነግርሃለሁ፣ እኔ እንዴት ባለትዳር ልጅ ያለ ለወንድ ትድራለህ ብላ ተናዳ እንግዲህ የምወደው ፍቅረኛ ድሮ ወዶ ፍቅረኛም አለኝ ብላ አስታውቃለች፣ ነግረዋለች። አልፎ ተርፎ እሱ ሄዶ ለአጎቷ አስረድተዋል እና ምንም ሊሰማ አልቻለም። ምክንያቱም ይህን ሰውየው ካገባሹ ለእኔም ያልፍልኛል ነው እሱ የሚለው አጎቷ ማለት ነው። ያው ታውቁታላችሁ፣ ለጥቅም ፍለጋ እንጂ ለልጅቱ ሕይወቷ ለትዳሯ አስቦም አይደለም። ለትዳሩ ማለት ለጥቅሙ ነው። ምክንያቱም እሱን ካገባሽ እኔንም ታሳልፍኛለሽ፣ ለእኔም ያልፍልኛል ነው የሚለኝ ነው የምትለው እና በጣም ያሳዝናል ይመስለኛል። የምታገባ ባል እሷን ለእሷ ልጅቱ ምድርላት ወንድ ማለት ሀብታም ነው። እንግዲህ እሷን ልጅ ከሰጣኸኝ እኔ እንደዛ አደርግልሃለሁ፣ የሆነ ነገር አደርግልሃለሁ ብሎም ሊሆን ይችላል። ያው ኢትዮጵያ ወንዶች አንዳንድ ከኑሮ አኳያ ይመስለኛል ይሸወዳሉ በገንዘብ ማለት ነው። ያው ከችግርም አንጻር ነው። በእርግጥ በአሁኑ ሰዓት ሰው የራሱን ልጅም መሸጥ ደርሰዋል ማለት ነው ይመስለኛል። ከኑሮም ችግር አንጻር ነው እና እንደዚህ ብለዋት ነው እንደዚህ ነው አለኝ አለች። ስለዚህ እኔ አይኔ እያየ ጆሮ እየሰማ የማላውቀው ነገር ቢሆን እሺ እያየ እንዴት አድርጌ ነው እኔ ባለትዳር ልጅ ያለበት ህይወት ውስጥ የሚገባ እንዴት አስበኝ ነው ብላ አስረጅቻለሁኝ ብላለች። እንግዳ አጎትየውም አልሰማ ብሏታል ማለት ነው። ስለዚህ እኔ ነግሬ እንትን ስላለኝ እምቢ ስላለኝ ከእንግዲህ እኔ ውሳኔ የራሴ ውሳኔ ነው እና በራሴ ውሳኔ ነው መኖር አለብኝ እንጂ በአንተ ውሳኔ አልሄድም። በእርግጥ እኔ ጥሩ ሰው ቢሆን ኖሮ በአንተ ቤት ተድሬ በደስታ ድረኸኝ ቢወጣ ደስ ይለኝ ነበር። ሲጀመር መጀመሪያውን ቃልን ሰምቼ እንግዲህ ላገባ ወስኜዋለሁ። ከዛ በኋላ ሲያየው ትዳር ያለበት ሰው ስለሆነ በቃ ራሴን ውሳኔ ወስኜዋለሁ። እግዚአብሔር እንግዲህ ፍቃዱ ሆኖ የድሮ እጮኛ የድሮ ጓደኛ እንግዲህ ከጠፋበት አሁን ተገኝተዋል እና በቃ እሱ ማግባት ነው የምፈልገው፣ እኔ ትዳር ያለበት ወንድ አላገባም ብላ ነው ዛሬ እንግዲህ አልፈልግም ብላ የመጨረሻዋን እንትን ብላ ጠፍታ ከቤት ወጥታ ከሮቤል ጋር ወደ እንትንዮ ማለት ፍራሽ ገዝቶ ምንም ገና እንግዲህ ትዳር የራሳቸውን ኑሮ እንትን እያሉ ነው ማለት ነው። ስለዚህ እውነቷን ነው። እዚች ጋር ትዳር ያለበት ወንድ መስጠት ማግባት ከባድ ነው አይደል እንዴ? ማግባቱ ቀላል ሲሆን መውጣቱ በጣም ከባድ ነው አይደል እንዴ? አንዴ ካገባችሁ በኋላ የፈለገ ነገር በመጣ መውጣቱ በጣም ነው የሚከብድባችሁ ማንኛውም ሴቶች ማለት ነው። ወንድ እንኳን ምንም ጣጣ የለውም እና ሴት አንዴ ካገባች ብቻ የመውጣቱ ነገር ከበድ በቃ እንዴት ነው ምን ልበላችሁ ከበድ ይልባታል። እና እውነቷን ነው። የራሷን ውሳኔ ወስና መውጣቷ በጣም ጥሩ ነው ብዬ ነው የማስበው። አሁን እንግዲህ የራሳቸውን ኑሮ እየኖሩ ነው። ትላንትና ነበረ እንግዲህ ቤት ተከራይቼዋለሁ ስል የነበረው ዛሬ እንግዲህ ወጥ ልሰራለት ነው። የራሳቸውን ኑሮ ሊኖሩ ነው ማለት ነው። ከዚህ በላይ ምን ደስታ አለ? የሚወዱትን ሰው አግብቶ መኖር በጣም ደስ ነው የሚለው ማለት ነው። አሪፍ ነው ማለት ነው። እሱም እንግዲህ ልክ እንደ አብርሽ እንግዲህ እንጀራ ፍለጋ እሱም ወጣ እና ማለት ነው የራሳቸውን ህይወት እየኖሩ ነው ማለት ነው።
እየለፈለፍሽ ነበር አስካል።
እና ብቻዬን እሱም ግራ ገብቶኝ እኮ ከቤተሰቦቻችን ጋር እያወራሁ።
በጣም የረሳሁት ነገር የለም። እኔ እስካሁን ጨርሰሻል ብለሽ ትጠብቂኝ አንቺ ደግሞ።
እንዴ ምን ምን አልክ?
ጨርሳለሁ ብለሽ ትጠብቂኝ።
እንዴ አብረን ነው የምንሰራው እንጂ።
ኧረ ሰላም ሳላችሁ፣ ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ሰፊ እኮ ነች ጋረደች እንጂ ካሜራውን ጋረደች።
ሰፊ ነሽ፣ ሰፊ ነሽ አይደለሽም?
ወይስ እንደዚህ ነው?
እሺ ና።
በቃ ሰላም ብያችሁ እንኳን አትይም። በዚህ የሚያክል ጀርባሽ ጋርደሽ።
ከዛሬ ተጀምሯል፣ ከዛሬ ተጀምሯል። እያያችሁ እሺ።
ኧረ ሰላም ልበላችሁ እሺ። አንዴ ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እግዚአብሔር ይመስገን እኛ በጣም ደህና ነን አለንላችሁ።
አልፋስ ቢላ ከዛገኝ።
ለምን ያኛውን አዲሱን ቢላ ትጠቀሚ?
የት አለ?
ይኸው እዚህ ጋር አለልሽ እኮ እንኪ ይሄን ተጠቀሚ። ይህ እኮ ሸውደውኝ እኮ ነው።
እንዴት?
አሪፍ ነው ብሎኝ ነው። የወንድ ነገር ታውቂያለሽ።
አንተ እውነትም ይሄ አሪፍ ነው።
አንዴ ምንድን ነው አቋረጥኩባት። ይቅርታ ውድ ቤተሰቦቻችን ወደ ራሳችን ነገር ገባና ሰላምታውን ሳልጨርስ እንግዲህ ሰላም ብዬ ብያለሁ። እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ምግብ ሰርተህ አብላ።
የእኔ ባለሙያ።
ውዶችዬ እንግዲህ ሽሮ ደርሰዋል። ምግብ እየበሉ ነው። እንዲህ ነው ኑሮ በቀላሉ ማለት ነው። የምንወደው ሰው ጋር መኖር በጣም በእውነት ደስ የሚል ነው። ምክንያቱም ተገደን ትዳር ያለበት ወንድ ላይ ከማግባት የምንወደው ወንድ ጋር ምንም ቢሆን ምንም እንጋፈጣለን ማለት ነው አይደል እንዴ? እንዋጣለን ማለት ገብተን ከምንቸገር የምንወደው የምናፈቅረው ሰው ጋር ሆኖ ሁሉም ነገር መቻል ጥሩ ነው ማለት ነው። እንግዲህ እየተባረከ ይሁን። አዲስ ጎጆ መውጫ ናቸው ማለት ነው። ጎጇችሁ እንግዲህ ያማረ የተሰመረ ይሁን። መልካም ፍቅር የበዛበት ትዳር ይሁንላችሁ። በጣም አሪፍ ነው ማለት ነው። በርቱ፣ ቀጥሉ። ልጅቱም ደስ የምትል ልጅ ነች፣ የምታፈቅር ኧረ ጉድ እንደዚህ በጣም ደስ ይላል ማለት ነው። በርቱ እንግዲህ የተባረከ ይሁን የተቀረበ ምግብ ማለት ነው። ሰላም ለእናንተ ይሁንላችሁ። የዛሬ ቪዲዮ ይሄን ይመስላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ቸር ሰንብቱልኝ። Like አድርጉ፣ subscribe አድርጉ። እነሱም YouTuber ናቸው ከፍተዋሉ። በእርግጥ subscribe አድርጉላቸው። ደስ የሚሉ ጥንዶች ናቸው። በአሁኑ ሰዓት እስቲ የድሮ የድሮ ጥንት ጓደኛ ፍለጋ እስከ አዲስ አበባ ድረስ የሚመጣ ሰው አለ? የለም። በእውነት የራሱን ነገር አድርጎ እዛው አገሩ ላይ መኖር እንጂ ከኤርትራ ድረስ ነው ተነስቶ እስከ አዲስ አበባ መጥቶ ልጅቱን ፍለጋ ድሮ ፍቅረኛን ፍለጋ የመጣና በእውነት ቁም ነገር ማለት ቁም ነገር ትዳር ማለት ይሄ ነው። ሲጀመር ያው የጀመሩት ጊዜያዊ አልነበረም እና ቁም ነገር ለቁም ነገር ፈልጓት ነው እንግዲህ ከኤርትራ ተነስቶ እስከ አዲስ አበባ የመጣና የእውነት በጣም ደስ የሚሉ ሰዎች ናቸው። በጣም ደስ የሚሉ ጥንዶች ናቸው እና ፍቅራችሁ እውነት እየተባረከ ይሁን። በጣም አሪፍ ነው። ቀጥሎ እላቸዋለሁ እንግዲህ ፈጣሪ ጠብቃችሁ ከመጥፎ ራሳችሁን ጠብቁ፣ አይታወቅም እና ለሰርግ ነው እንግዲህ ሰርግ ሁሉ ተደግሷል ነው የሚሉት። ሰርግ ተደግሶ ነው እንግዲህ እሷ ከቤት ወጥታ እየጠፋችው። እነሱ ነገ ተነገ ወዲያ ብሎ ቀጠሮ የሰርግ ቀጠሮ ተይዘዋል። ስለዚህ እኔ እንደዛ አይነት ወንድ አላገባም ብዬ ነግሬዋለሁኝ። አትፈልገኝ፣ እኔ ወጥቻለሁኝ፣ የራሴን ውሳኔ ወስኜ ወጥቻለሁኝ ብላ ነው እንግዲህ ለአጎቷ ነግራ ወጣችው። እና ራሳችሁን ጠብቁ፣ አይታወቅም እና እየተከራየችባችሁም ቦታውን ደግሞ ሰው ለሰው አታሳዩ። የዘንድሮ ሰው አይታመንና ራሳችሁን ድብቅ አድርጋችሁ ሁሉም ነገር እስክስተካከል መኖር አለባችሁ ብዬ ነው የማስበው። በጣም ደስ ትላላችሁ።
እግዚአብሔር ፈቅዶ ህይወታችንን ያስተካክልልን። የእውነት ማሪ ሁሌም ካጠገቤ ስላለሽ አመሰግንሻለሁ። የእኔ ፍቅር ከምንም በላይ እወድሻለሁ። የእውነት ስለዚህ በልብ ያለሽ ቦታ ልዩ ነው።
ምን ሆነህ ነው? የምሰጠው ነገር አለ፣ ያሳዝነኛል። ዘተኝ ተው እንጂ።
አይ በቃ ስለ አንዳንዴ ሴቶች ምን ይፈልጋሉ? ጆሯቸውን ምንድን ነው ይባላል፣ በጆሮ መስማት ይፈልጋሉ። በተግባርም እንዳለው ነው። እንደ ወንድ ልጅ አይደሉም። እኛ ያው ቢነገር ባይነገርም normal ነው። ለሴት ልጅ ነው ግዴታ መናገር አለብህ። ፍቅርህን በጆሮዋን በቃ መስማት አለባት። ድርጊቱም እንዳለው ነው፣ እንክብካቤም እንዳለው ነው። እወድሻለሁ፣ አፈቅርሻለሁ የኔ ውድ ምናምን ማለቱ ግዴታ ነው። ካልሆነ ትንሽ ከበድ ይላል። ግን አይ የምር ፍቅር የእውነት ከልቤ ደስተኛ ነኝ አሁን ባለሁበት ሁኔታ። የሆነ የድሮ ነገር ነው ያስታወሰኝ ያለው። የዛኔ ተማሪ ምናምን የምናደርጋቸው ነገሮች ነው።
እውነት ነው። ሴት ልጅ እንግዲህ ፍቅርን ወንድ ልጅ እፈቅርሻለሁ፣ እወድሻለሁ ስላት ደስ ይላታል ማለት ነው። ፍቅራችሁ እንግዲህ ያማረ የተሰመረ ይሁንላችሁ፣ እስከ መጨረሻ ያደርግላችሁ ማለት ነው። ያንተ ልፋት ደግሞ ለጊዜያዊ ሳይሆን እስከ መጨረሻ ፈጣሪ ያደርግላችሁ። የመተሳሰብ ተዋዳችሁ እንድትኖሩ እመኛለሁ፣ ትዳራችሁ ማለት ነው። ሰላማችሁ ይብዛልን። እንግዲህ በዚህ ቪዲዮ እናበቃለን። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። እናመሰግናለን። Bye bye።